ስሜ በእምነት ፋሲል ይባላል። ተወልጄ ያደግኩት በክርስቲያን ቤተሰብ ውስጥ ነው። እናቴም አባቴም ጌታን የሚያውቁ የሚያገለግሉ ሰዎች ናቸው። ቤተ ክርስቲያን እሄዳለሁ። ከቤተሰቦቼ ጋር Sunday school ተምሬያለሁ። ከእግዚአብሔር ጋር personal የሆነ connection ከቤተሰብ ሃይማኖት ባለፈ ወይም ደግሞ እሁድ እሁድ የሚካሄድበት ቤተሰብ ይዞን የሚሄደው ወይ እሁድ ጠዋት ላይ ወይ ቅዳሜ ጠዋት ከምንማረው ያለፈ የግል የሆነ ግንኙነት እግዚአብሔር ጋር የለኝም ነበር እና በጊዜው ቤት በምናሳልፍበት ጊዜ ቀላል በሚመስሉ ነገሮች እኔም ታናሽ ወንድሜም ቲቪ፣ በጊዜው ቲቪ አፍሪካ የሚል ቻናል ነበረ። እዛ ላይ እናያለን፣ ዘፈኖች አሉ እንሰማለን እና እንደ ቀላል ያው አብረን እንላለን። ነገሮቹ በዛ ነው የጀመሩት እና ግን አሁን ገብቶኝ የምኖረው የጽድቅ የቅድስና ሕይወት የሚባለው ነገር ዋጋን እያጣ የመጣበት ጊዜ ያ ጊዜ ነበረ። ምንም አይመስለንም፣ መዝፈን መሳደብ ምንም አይመስሉም እና ብቻ በጊዜ ሂደት ነገሮች እየጨመሩ እየጨመሩ መጡ። 2002 ላይ 12ኛ ክፍል ጨርሼ 2003 መጀመሪያ ላይ ወደ ድሬዳዋ ዩኒቨርሲቲ ሄድኩኝ። በዛ ጊዜ ለብዙ ነገር የተጋለጥኩበት ነበረ። ድሬዳዋ ካምፓስ ማለት ምንም ውስጥ ለመግባት ባልደፍርም በጣም ብዙ tempt የሚያደርጉ ነገሮች ነበሩ። ቤተሰብ የለም፣ ገንዘብ እጅ ላይ አለ፣ ውጣ ግባ የሚል ሰው የለም እና ያን ጊዜ ብዙ ነገሮችን ለመሞከር በቃ ወደፊት ወደኋላ የምልበት ጊዜ ነበር። ምንም ቢሆን ከቤተሰብም ቢሆን ትንሽም የማውቃት ህይወት አለች በዚህ በቤተ ክርስቲያን ውስጥ የተለማመድኩት ከጌታ ጋር እና እሱ ይጎትተኛል to some extent ወዴትም እንዳልሄድ እሄዳለሁ፣ ግን ተመልሶ የሚጎትተኝ ነገር ነበር እና finally 2002 ዓመተ ምህረት ከድሬዳዋ ወደ አዲስ አበባ በምመጣበት ጊዜ ላይ ሰዎች በባስ ነበር ከጓደኞች ጋር የምንመጣው እና ከአንዲት ልጅ ጋር ተዋወቅን። በጌታ እንደሆነች ነገረችኝ እና ያው ጥሩ ጓደኝነት ጀመርን። ከዛ በኋላ ግን አብረን በምንሆንባቸው ጊዜያቶች ውስጥ በጌታ የሆኑ ሰዎች እንደ ቀላል መጠጥ፣ alcoholic የሆኑ መጠጦችን እንደ ቀላል በትንሹ ስንቀመጥ ባዶ እጃችንን ከምንቀመጥ እየተባለ የተጀመረ ነገር ከባልሳሳት 2004ን ተመልሼ ወደ ድሬዳዋ አልሄድኩኝም። አንድ ጊዜ ሄጄ withdrawal ሞልቼ መጣሁ። Immediately ሂልኮ የሚባል ኮሌጅ join አደረግኩኝ 2004 እና እዚህ መጥቼ ሌላ የማላውቀውን ወይም ድሬዳዋ እንኳን ሆኜ ልገባበት የማልችለውን አይነት ህይወት ነው የጀመርኩት የነበረው። አንድ አመት አዲስ አበባ ኖርኩኝ። ከባድ ጊዜ ነበረ። Especially ሂልኮ የ2004 batch የሆኑ በሙሉ ያውቁኛል። አብረን እናብዳለን የሚለው በጣም ባጭሩ ይገልጸዋል። ብዙ ብዙ 6 ሰዓት ላይ ትምህርት ቤት ያልቃል። 8 ሰዓት ወይ 9 ሰዓት ላይ በሙሉ ሰክረን ልንገኝ እንችላለን። ቀላል ነው ማለት ያን ጊዜ እንትን አይደለም፣ enjoy እናድርገው፣ ወጣት ነን፣ እድሜያችን አጭር ነው፣ ስለዚህ enjoy ሳይደረግ እንዴት ይታለፋል የሚል ሀሳብ ነው እንደዛ እንድንሆን የሚያደርገን እና ቀስ በቀስ ግን ነገር ሁሉ serious እየሆነ መጣ፣ ሱስ ሆነ። 2004 አልቆ 2005 ሲገባ ወደ ደብረ ዘይት move አደረግኩኝ ከቤተሰቦቼ ውጪ። የተወለድኩበት ከተማ ደብረ ዘይት ነው እና እዛ የተወሰኑ ቤተሰቦች ነበሩኝ። ግን እዛም ሆኜ ብቻዬን የምኖርበት አጋጣሚ ነበረ። ከቤተሰብ ጋር ሆኖ ግን still ሌላ ቤት ውስጥ ብቻዬን ነው የምኖረው።
እዛ ለብዙ ነገር በቃ 2004 ላይ ሂልኮ ሆኜ የጀመርኳቸውን ነገሮች በጣም በትልቅ ደረጃ ያለ ከልካይ፣ ከቤተሰቦቼም ሩቅ ስለሆንኩኝ እናት አባቴ ይሄን አያውቁትም። ምክንያቱም በምንም ልንገናኝ አንችልም። በተወሰነ ጊዜ ቤት ካልመጣው እሱም ራሴን ጠብቄ ካልሆነ በስተቀር ማንም ምንም ውስጥ እንዳለው የሚያውቀው ነገር ስለሌለ still ሂልኮ ነው የምማረው፣ ግን ከደብረ ዘይት እየተመላለስኩ የምማርበት ጊዜ ማለት ነው። እና ብቻ በጣም ከባድ የሆኑ ጊዜያቶችን አሳለፍን። በጣም አጨሳለሁ፣ ቅማለሁ፣ ጠጣለሁ። ምንም አይነት limitation የለኝም ለየትኛውም ነገር። ግን በጣም ብዙ ጊዜ እዚህ ጌታ ቤት የማውቀው ነገር ግርግር ውስጥ ሆኜ ምንም ትዝ አይለኝም። ከግርግሩ ሁሉ ወጥቼ ግን ማታ ልተኛ አልጋ ውስጥ ስገባ እዚህ የማውቀው መንፈስ የማውቀው እውነት ግን በቃ ጆሮ ላይ እየመጣ የሚጮህባቸው ጊዜያቶች ነበሩና እሱን ላለመስማት የወደ ባሰ ነገር ውስጥ ነው ገባ የነበረው። ብዙ ጊዜ አለቅሳለሁ ብቻዬን ስሆን specially፣ ምክንያቱም የማውቀውን ነገር ነው ጌታ ሆይ እኔን እዚህ ጋር አላየኸኝም ነው ጩኸቴ። ቤተሰቦቼ detail የሆነ ነገር አያውቁም። ቢያውቁም በቃ ማለት ጥሩ church እንደማልመጣ ያውቃሉ እንጂ ከዛ ያለፈ ምን detail ውስጥ እንዳለሁኝ ማንም አያውቅም። ሩቅም ስለነበርኩኝ ማለት ነው። ግን finally ነገሮች በጣም serious እየሆኑ መጡ። በጣም life ይሰለቻል። በጣም ማለት ነው እንደምላችሁ አይደለም። አሁን especially ወደ መጨረሻ አካባቢ በቀን እስከ 2 ፓኬት ሲጋራ አጨሳለሁ። ሊነጋ ይችላል፣ እየጠጣን ይነጋል። ከክለብ ተባረን ወጥተን ከጨለማ ውጪ ስንወጣ already ነግቶ ብርሃን ሆኖ አግኝተነው እናውቃለን። ታክሲ እየጠራ ምናምን ማለት ነው። እና ብዙ ጊዜ በቃ ጠዋት ስንነቃ ነው ያለንበትን ልናውቅ የምንችልባቸው ጊዜያቶች የነበሩት። ግን በዛ ሁሉ ውስጥ በቃ አንዳንዴ የማልረሳቸው ሌሊቶች አሉ። በጣም painful ይሆናል ነገሩ ከልክ በላይ ሲሆን ከጓደኞች ተለይቼ ወይ መታጠቢያ ቤት or somewhere ተደብቄ በቃ በጣም አለቅሳለሁ። ምክንያቱም ውስጥ ያለው ነገር አይተወኝም። ወደኋላ ሁሌ የሚጎትተኝ ነገር አለ። ሳድግ አባቴ ያሳየኝ ነገር አለ፣ የተማርኩት ነገር አለ፣ እውነት ይህ አይደለም የተባልኩት ነገር አለ። እና እሱ ነገሮች በጥቂቷ የማውቃት ነገር ብትሆን ከኋላ የምትጎትተኝ የነበረችው እሷ ነገር ነበረች። እና በአጭሩ ወደ church ለመመለስ የምወስንበት ጊዜ ነበረ። ግን አቅም ነበረ የሌለኝ አቅም እፈልጋለሁ። ማታ ወስኜ ሊሆን ይችላል። ጠዋት ስነሳ ግን ሌላ ነገር ነው የሚሆነው። በቃ ተመልሶ ሌላ routine ውስጥ ነው የሚገባው። Finally ግን ወደ church መምጣት ወስኜ መምጣት ጀመርኩኝ። All of a sudden አንድ ቀን አይደለም ሁሉም ለውጥ happen ያደረገው። በጣም የምወዳቸው አብሬያቸው ያደግኩኝ ከወንድም በላይ የምንዋደድ ቤተሰቦች አሉኝ፣ cousin ኦች አሉኝ። እና ወደዚህ በምመጣበት ጊዜ በዛኛው life አብረን ነበርን እና ወደዚህ በምመጣበት ጊዜ በሁለት መካከል የተወጠረ ሰው ሆንኩኝ። እዛም ጋር ይፈልጉኛል፣ እነሱን ወዳቸዋለሁ። አብረን መሆኑን ማጣት አልፈልግም። እዚህ ጋር ደግሞ አንድ የሚገባኝ እውነት አለ፣ እሱንም ደግሞ መጣል አልፈልግም እና በሁለት ዓለም ውስጥ የተወጠረ ሰው የሆንኩበት ጊዜ ነበር። ብቻ መጨረሻ አካባቢ ላይ የአንድ ሐሙስ ምሽት ማለት ነው፣ እንዲሁ አብረን ነው እያመሸን ያለ ነው። በቃ ዛሬ አልጠጣም እላለሁ። ምን ወይ ኮካ እየጠጣው ሊመሽ ይችላል። የሆነ ጊዜ ላይ ራሴን ስጠጣ ላገኘው እችላለሁ። ብቻ እነዚህ አይነት ነገሮች ተደጋግመው ያ ሐሙስ ማታ ሳልፈልግ ነው የወጣሁት። ብቻ እንደዚህ አንድ ላይ ቁጭ ብለን እንጫወት እናምሽ ተብሎ finally ሌሊቱ እየገፋ እየገፋ 7 ሰዓት 8 ሰዓት አካባቢ ሲሆን ሁሉም ሄዶ እኔ ከአንድ ሴት ጋር ብቻ ቀረሁ። ወደዛ life መመለስ አልፈልግም። ራሴን በፍጹም ወደዛ ህይወት ውስጥ ተመልሼ እንደማልገባ እየነገርኩት ነው።
ግን ነገሩ ተመልሶ ወደዛ ውስጥ ሊገባ ሆነ። ምንም ማድረግ አልችልም፣ ትቻት ልሄድ አልችልም። ከኛ ጋር ነው ያመሸችው። ብቻ so many things in my mind። እና ያቺን ምሽት ጌታን ለመንኩት፣ እባክህ ጌታ በቃ ከዚህ አውጣኝ፣ እኔ ተመልሼ አልፈልገውም፣ በቃ ይሄን ህይወት የኔ አይደለም፣ አቅም ስለማጣ ብቻ ነው እዚህ ውስጥ የምገባው እላለሁ። Finally ያ ምሽት ጌታ ረዳኝ። እንደ አጋጣሚ አንድ cousin ኤ ደወለና መጣ ያለሁበት። ከዛ አብረን ወደምናድርበት ቤት ሄደን አንድ ላይ በ group አደርን። አርብ ዕለት ጠዋት ቤት የመጣው እናቴ ቤት ነበረች። በጣም በቃ እንደ ቆሸሽኩ feel ስለማድረግ በቃ ገላዬን ሁሉ ታጠብኩ። ምነጻ አልመሰለኝም። እና እዚህ ዘጸአት ቤተክርስቲያን ውስጥ አርብ አርብ ከሰዓት እናቴ የምታገለግልበት የነቢያት ጉባኤ አለ። እዛ ውስጥ ሰው በቀጠሮ እያስያዘ እንደሚያጸልይ አውቃለሁ። እና ጠየኳት፣ ትጸልያላችሁ ለሰው ዛሬ አይደለ መምጣት እችላለሁ ወይ ስላት፣ በቀጠሮ ነው ግን ደውለህ እስቲ check ማድረግ ትችላለህ ተብዬ ማሚ ነብይት ጋር ደወልኩኝ። ትችላለህ ና ተብዬ 8 ሰዓት ላይ መጣሁኝና ያን ቀን ለረጅም ጊዜ ለረጅም ጊዜ አጥቼው የነበረውን አይነት ሰላም፣ ያንን እረፍት፣ ጭካኔ መወሰን፣ በቃ ለጌታ በቅድስና ለመኖር ለመጨከንና ለመተው የሚያስፈልጉኝን ነገሮች ለመተው የሚያስችለኝን ኃይል ተቀብዬ ወጣሁ። ያን ቀን ባልሳሳት ፎቶ ራሱ ራሴን አንስቼዋለሁ ከጸሎት ስወጣ ማለት ነው። ከ3 ሰዓት በላይ ነው ከኔ ጋር አብረው ሲጸልዩ የነበረው። ጌታ በጣም ብዙ ነገር ይናገር ነበር፣ በጣም ብዙ ነገር። እና የመጣሁበትን ሳይሆን ጌታ ለእኔ ያየልኝን ነበር the whole time ሲናገር የነበረው። I was ashamed፣ በጣም አፍር ነበር the whole time። ካሁን ካሁን የሆነ ሰው በቃ የሆነ ጉዴን ተናገረው፣ የሆነ ነገር አወጣዋል ነበር። ግን the whole time ጌታ ይል የነበረው የተሻለውን ያየልኝን ነገር ነበርና ከዛን ቀን በኋላ ወደ የትኛውም ነገር ተመልሼ አላውቅም። የህይወት ጥጉን ጌታ ገለጠልኝ እና ከዛች ቀን ጀምሮ አርብ ማለት ነው በጣም በጣም በማልጠብቀው አይነት ሁኔታ ማለት ነው serious የሆኑ ለውጦች ነበር ራሴ ላይ የነበረው። የምወስናቸው ውሳኔዎች ለነገሮች ሳይሆን ራሴ ላይ ነበር ጌታ ያስጨክነኝ እና ወደማላውቀው ህይወት ነበር የገባሁት። Personally ጌታን አገኘሁት። የቤተሰብ አምላክ አልነበረም፣ አገኘሁት personally። እና ጌታን ከቤተሰቡ ተቀብሎ በክርስቲያን ቤተሰብ ተወልዶ እንዳደገ ሰው ሳይሆን personally ጌታን በግል ፊት ለፊት እንዳገኘ ሰው፣ ዓለም ላይ ያለ ሁሉ ሰው ቢክደው ልክደው በማልችለው ሁኔታ አግኝቶኝ እና ለራሱ ክብር ጌታ ህይወቴን ለውጦታል። ብዙ ነገሮች አበላሽቻለሁ በህይወቴ personally። አሁን የምኖረውን life deserve አላደርገውም። እግዚአብሔር በብዙ ባርኮኛል። ባለሁበት ቤተ ክርስቲያን ተምሬ እዚሁ ተጠምቄ የምወዳቸውን ወንድሞች የሚመስሉኝን ከብዙ ከተለያየ background ጌታ ነቅሎ ያመጣቸው እና ከተለያየ ቦታ አምጥቶ እግዚአብሔር የሚገርም ትውልድ እየሰራ ያለበት ቦታ ላይ ትላንት ወዴት እንደሚሄድ ማላቅ ሰው visionary ሆኜ ህይወቴ ትርጉም እንዳለው ገብቶት ከራሴ አልፌ ደግሞ ለትውልድ መኖር፣ ለትውልድ ማገልገል፣ በእግዚአብሔር ፊት ደግሞ ስለ ትውልድ ማልቀስ የምችልበት ዘመን ላይ ነው ያለሁት። እና ከሚገርመው ነገር የዛሬ almost 3 ዓመት አካባቢ ተጸልዮልኝ ጌታ አቅም ሰጥቶኝ ወስኜ ከወጣሁባት ከዛው team ውስጥ አሁን ተቀላቅዬ በዛው team ውስጥ እያገለገልኩ ነው ያለሁት። ለብዙዎች እግዚአብሔር እረፍት አድርጎኛል። ለቤተሰቤ እረፍት አድርጎኛል።
በሰዎች መካከል ሞገስ ሆኖኛል። ስለ ሌሎች መናገር እችላለሁ። እግዚአብሔር ይቀይራል ብዬ መናገር እችላለሁ። ህይወት እንዲህ አይደለም። የገባን የመሰለን ሰዎች የምንኖረው ህይወት እንዲህ አይደለም እና አሁንም የምታውቀው የምታየው ሰዎች ትኖራላችሁ ብዬ አስባለሁ። ትላንት በእምነት ሲባል የሚታወቅበት መታወቂያ አለ። የምንገባባቸው ቤቶች አንዳንድ ሰዎች ሲያገኙኝ እንዲህ ይሉኛል፣ ምን ነው ጠፋህ? በቃ አንተ እኛ ጋር መምጣት አቆመ፣ ቤት ቀይረህ ነው ምናምን እባላለሁ። እና ቤት ቀይሬ አይደለም ህይወት ቀይሬ ነው እላለሁ ብዙ ጊዜ። እና የእውነት የእውነት meaning ያለው ጸጸት የሌለበት ለፍጻሜው ተስፋ ያለው ህይወት እግዚአብሔር ሰጥቶ እንደሚያተርፍ እኔ ሕያው ምስክር ነኝ። ጌታ ረድቶኛል። ባለትዳር ነኝ። የአንዲት ሴት ባል፣ እግዚአብሔር የምትገርም ለሱ ፍቅር ያላት ቅን የሆነች ሴትን ለቤቱ የምትተጋ እግዚአብሔር በህይወቴ ላለው ዓላማ ምቹ ረዳት የምትሆን ሚስትን ሰጥቶኛል። ብቻ deserve የማላረገውን ህይወት እግዚአብሔር እያኖረኝ ያለውና እና ኢየሱስ ያድናል። የጴንጤዎች motto አይደለም፣ የእውነት ያድናል። የሚያድነው ደግሞ ከዚህ ከሱስ ብቻ ሳይሆን ከዘላለም ሞት፣ ከማይጠፋ እሳት፣ regret ብናረግ ልንመልሰው irreversible ከሆነ life ለዘላለም ነው የሚያድነውና በአንድ ቦታ ላይ መጽሐፍ ቅዱስ ላይ እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ ሰላም አይደለም ይላል። እና በዓለም ውስጥም ሰላም አለ የምትሉ ካላችሁ of course አለ፣ ግን በቤቱ ያለ ሰላም ከዛ ሰላም ጋር አይገናኝም። ጸጸት የለውም፣ እረፍት ነው። ከገንዘብ ጋር፣ ከሴት ጋር፣ ከተለያየ ነገር ጋር፣ ከየትኛውም ሁኔታ ጋር፣ ከመታወቅ ከስልጣን ጋር አይገናኝም። ባዶ ሜዳ ላይ ያለ አንድ ብር ተኝቶ በኢየሱስ ባለ ሰላም የሚገርም እንቅልፍ ውስጥ መገኘት ይቻላል። እና እውነትም እሱ የሚሰጠው ሰላም ዓለም እንደምትሰጠው ሰላም አይደለም። Fake fake ነው፣ sugar coated ነው ዓለም የምትሰጠው ነገር። አንዳንድ መድኃኒቶች በጣም መራር ስለሆኑ ከላያቸው ጣፋጭ ነገር ተቀብተው ይሰራሉ፣ ቶሎ ሳይመሩ እንዲዋጡ ማለት ነው። እና ዓለም የምትሰጣቸው ነገሮች እንደዛ ናቸው። ከላያቸው ሁሌም ጣፋጭ፣ ግን more በቆየ ቁጥር መራራው part እየመጣ ይወጣል። እና ለመውጣት በቆየን ቁጥር ደግሞ ለመውጣት እየከበደ ነው የሚመጣው። ስለዚህ አሁንም እኔ ላበረታታችሁ እወዳለሁ። እናንተ ሸክማችሁ የከበደ ወደ እኔ ኑ እንደሚል ሸክም የቀለለው አይደለም ወደ እግዚአብሔር ቤት የሚመጣው፣ ሸክም የከበደበት አቅም ያጣ ሰው ነው። እኔ አልችልም የሚል ሰው ነው። እና